ግብር ስርዓት ውስጥ ያልገቡ እነዚህ በዲጂታል የሚነገዱ ንግዶች ናቸውና እነዚህም ወደ ስርዓቱ እንዲገቡ ነው። ይሄም ሲባል ራሱ ነዋሪ ሆኖ ኢትዮጵያ ውስጥ የተለያዩ ዲጂታልን ተጠቅሞ እየነገደ ያለ፣ የራሱ የሶፍትዌር አዘጋጅቶ የሚጠቀም፣ የሚሸጥ፣ የሚለውጥ፣ ዲጂታል በአጠቃላይ ለትርፍ ብሎ እየሰራ ያለ ድርጅት በአጠቃላይ ወደ ታክስ መረቡ እንዲገባ ነው አዋጁ ያስቀመጠው ማለት ነው። እና ሂሳብ መዝገብ ይዞ መስራት የሚችል፣ ሌሎችም ራሱ ብቻ መጠቀም ሳይሆን ሌሎችም እንዲጠቀሙ የሚያደርጉ የተለያዩ አፕሊኬሽኖች አሉ። እነዚህ ድርጅቶች ግብር ስርዓቱ ውስጥ እንዲገቡ ነው። ሌላኛው በዩቲዩብም ሆነ በቲክቶክ በሌሎችም social media በመጠቀም የተለያዩ ማስታወቂያዎችን የሚሰሩ ደግሞ አሉ። የሌሎችን application ተጠቅሞ የሚነግዱ አሉ። አልፎ ተርፎ የራሳቸውን ቪዲዮ ሰርተው፣ የራሳቸውን ትምህርታዊ ነገርም ሰርተው የሚያቀርቡ አሉ። እዛ ጭነው ብዙ follower፣ ብዙ ተጠቃሚዎች ጋር የሚደርሱና ከበዛ የተነሳ የተለያዩ ገቢዎች የሚያገኙ አሉ። እነዚህም ወደ ታክስ መረቡ እንዲገቡ ሕጉ አስቀምጦ ነው የሄደው።